አቤት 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 ብለን አዲሱን ዘመን ተቀብለነዋል፣ ተቀብለነዋል። ከጭብጨባው ጋር አብረን አዲሱን ዘመን ተቀብለናል። አብርሽ፣ ጸግዬ ዳጊ፣ ሰብልዬ እንዲሁም ዮኒዬ።
አለን። አለን።
አቤት ለራሴ ዮኒ ግን።
በያላችሁበት መልካም አዲስ ዘመን ተመኘን። እንቁጣጣሽን አብረን አሳለፍን። አንድ ቀን ብቻ ሰጠንና ደግሞ ምልስ መስከረም 3፣ አዎ፣ በቅዳሜ።
የመጀመሪያዋ ቅዳሜ መልኳ ራሱ ይለያል። አረንጓዴ፣ ቢጫ፣ ድምቅ ያለ ምናምን።
የሌላት የለም።
የሌላት
በቃ ቦግ አዎ።
የሌላት
ቦግ ብለናል።
ታዲያስ?
በለጭለጭ ብለሃል አንተም።
ስቱዲዮችን በቃ እንደዛ ስቱዲዮችን ራሱ በጣም ያምራል።
ስቱዲዮ ራሱ ደስ ይላል።
ታዲያስ ግራና ቀኝስ?
በጣም
ግራና ቀኝስ?
እንዴት ናችሁ?
ግራና
እንኳን አደረሳችሁ።
ደስ የሚል ድባብ ነው።
አዎ፣ አዲሱ ዓመት 2018ን እንግዲህ ተቀበልን፣ ደስ አለን። ስንመኛት የነበረችው ቀን ላይ ነን ያለ ነው። ከተበላ ከተጠጣ በኋላ ያለው ስሜት ማብረቅረቅ ሆነ በዳጊ እያየሁት ነው።
ወዛ ወዛ ብላችሁ
ፊት ለፊት እያብረቀረቀ አዎ፣ በእውነት።
አመቱ እንዳይመስል በዳጊ ፊት።
ወዛ ወዛ እያላችሁ ነው። የመጀመሪያውን ቅዳሜ ሀ ብለን ባርከን ጀምሮ ነው። በጣም በቃ አሁን ይህ ቅዳሜ አመቱ ሙሉ እንደዚህ ነው የሚቀጥለው፣ እንዳማረበት ነው።
ሰብልዬ ምን በላሽ?
ምን በላሽ?
ወገን ሰብሊ።
ምን በላሽ?
እኔ ግን ዶሮዋን ግን steak ያደረገቻት ይመስለኛል።
እንዴ?
ሰብሊ።
ስለ ዶሮሽ
ወጡን ትታ steak ያደረገቻት።
ለዶሮ እሰራለሁ። ዶሮ ያስቃል።
ኧረ በፍጹም።
ማለት በምን መልክ ነው የምትሰሪው አሁን ያጓጓል።
ልዩነቱ ምንድን ነው? እዚህ የምትሰሪው ዶሮና አሜሪካ የምትሰሪው
ልዩነቱ እዛ የምሰራው እዛ የምሰራው ብልቱ 8 ነው።
እዚህስ?
አዎ የምሬ።
Okay።
እዚህ ግን 12 ነው እና እኔ ግራ ይገባኝ ነበር። ለምንድን ነው 12 ያሉት ብዬ እዛ 12 8 ስላገኘው ስሰራ ብልቷ ስገነጣጥሳት ስገነጣጥራት 8 ናት። እንደውም ሌላ brand አለ፣ በየ brand ኡ አይደለ ዶሮ ያለው፣ ሌላ የስም brand አለ። ሰው እንደውም brand ተሳስተው ነው ብዬ ሌላ ከእንደገና በ same 8 ነው ብልቱ። ሰው እዚህ እዛ ይሄ ጉሮሮ ምናምን መላላጫ ምናምን የለም ሳጠናው በደንብ ማለት ነው። እና እዚህ ግን 12 ነው ብልት ስገነጣጥል 12 ነው የሆኑት። እና ወጡን አግኝቼ ሰርቻለሁ።
ስለዚህ ዛሬ ወጡን ያገኘሽ።
12ቱም ሙሉ ሆኗል።
ሙሉ ተሟልቷል።
ስለዚህ አመቱ ሙሉ ነው።
አመቱ ሞልቷል። ጎዶሎ የለም፣ ጎዶሎ የለም። ስለዚህ አመቱ ፏ ያለ ነው።
አሜን።
በጣም አሪፍ አመት በዓል ነው ያሳለፍኩት ከቤተሰቦቼ ጋር ደስ ብሎኝ ነው ያሳለፍኩት።
በጣም ደስ የሚል ጊዜ ነው።
በጣም አሪፍ
Wow አብርሽ።
ለእኛ ያለፈው በዓል ያለፈው ሳምንት እና የኛው ሳምንት የሚለየው ያለፈው ሳምንት ዳጊም በደንብ የዘለዘልንበት ነበረ።
አዎ፣ ስለሌለ ጳጉሜ ላይ ነበረ።
Last year።
አሁን ስሙን ለመጠበቅ ነው።
እንደው በዓሉ ባይኖር እኮ እኔ ከፍቼ ባጥንቴ ነበር።
አካክሰ መጣ።
አካክሰ። አይ በጣም ደስ የሚል ጊዜ ነው ያሳለፍነው። የዚህ የበዓሉም ከአንድ ቀን በፊትም የነበረው ቅዳሜና እሑዶች በጋራ ሆነን በጣም ደስ የሚል የበዓል ቀን አሳልፈን የመጣ ነው እና አዲሱን ዓመት ፍክት አድርገን የተቀበልነው።
ደስ ይል ነበረ።
ቅዳሜ ከሰዓት ደግሞ ሁሌም በዓል ነው። አሁን ደግሞ በዓላችን እንደቀጠለ ነው። ከቤተሰብ ጋር ሁላችንም ጥሩ ጊዜ አሳልፈናል። ጸጊ እንደተለመደው ይዞ ነው የምትሄደው። ዮኒ ከቤተሰቦቹ ጋር ከጓደኞቹ ጋር ነው የሚያሳልፈው። እኔና ዳጊ S።
S። የኔ የበዓሉ ውሎዬ S ማለት ሰሚት ሌላ የለውም።
ወይ ጉድ!
ገና ግን ወሩ ሙሉ ነው የሚከበረው አዲስ ዓመት። አዲስ ዓመት ደስ የሚለው ነገር መስከረም ሙሉ ነው የሚከበረው እና
መስከረም ሙሉ። መስከረም ሙሉ። እኔ እንዲያውም አደይ አበባ እስክትጠፋ ድረስ በዓል ይመስለኛል። እስከ ጥቅምት ድረስ አለች እኮ አይደለ? የሆኑ የሆኑ አካባቢ እስከ ጥቅምት ድረስ አለ።
እስከ ጥቅምት ድረስ
ወደ ጥቅምት አካባቢ እኮ ነው።
More የሚወጣው አበባ
አደይ አበባ
መስቀል ጀምሮ።
ከመስቀል ጀምሮ ይወጣል።
አዎ። የ2018 አዲስ ዓመት ዘንድሮ ደግሞ በጣም ለየት የሚያደርገው ግድቡ ተመርቋልና እንደ አገር የሞላንበት ነው። በቃ ደስ የሚል ዓመት ነው።
ሁላችንም ያለንን ክብር ልንገልጽ እንወዳለን።
በጣም ደስ የሚል ነው።
እንኳን አደረሰን። በድጋሚ እንኳን ደስ አለን እንላለን።
እንኳን አብሮ ደስ አለን። እንግዲህ
ደስ የሚል ኩራታችን የሁሉም ኩራት ነው። ሁሉም ሰው ደስተኛ ላለመደሰት
ምክንያት የለውም። በአባይ ጉዳይ ምንም ምክንያት የለውም።
በአባይ ጉዳይ አዎ።
አዎ፣ ኢትዮጵያን እንደ ሰው ብንመስላት የሳቀችበት ዓመት ነው። ደስ ብሏት የሳቀችበት ዓመት ይመስለኛል 2018። ምክንያቱም ሁላችንም ይመለከተናል። በቃ የማይመለከተው ኢትዮጵያዊ የለም። ኢትዮጵያዊ እስከሆነ ድረስ ሁሉም ሰው ይመለከተዋል የአባይ ጉዳይ።
እንትን ነው እኮ በፊት አሁን ስጦታ አንቺ ከጎንሽ ላለ ሰው ትሰጫለሽ፣ አንዱ ስጦታ የማይሰጠው ሰው ይኖራል ምናምን። ይሄ ለሁላችንም የተሰጠ ስጦታ እና ሁሉም ሰው ስጦታ ያገኘበት የአዲስ ዓመት ገጸ በረከት ነው እና የብርሃን ስጦታ ደግሞ በጣም ትልቅ ነገር ነው።
ከልጅ እስከ አዋቂ ነው አባይ ያሳተፈውና ያላሳተፈው ማህበረሰብ የለም። አባይ ሁሉንም ነው ያነቃነቀው፣ ከጥግ እስከ ጥግ ያነቃነቀ ነው። ሁሉም ኢትዮጵያዊ ኩራት ነው አባይ። ደስ የሚለው ነገር በዚህ ዘመን ደግሞ እኛ ለሚቀጥለው ትውልድ ስናስተላልፍ ኩራታችን ነው። እንደዚህ አባይ በእኛ ተሰርቶ ታሪካችን ነው እና አባይ ሲጀምርም ታሪክ ነው፣ ከጥንት ጀምሮ ታሪክ ነው። እኛም ደግሞ ይሄ ደግሞ የታሪክ ደግሞ ሲመረቅ ደግሞ ማየታችን ደግሞ ትልቅ ገጸ በረከት ነው። ለወደፊት ለልጆቻችን የምናወርሰው፣ የምናወራው፣ የምናወድሰው በራሳችን ገንዘብ ከማንም ሳንበደር ከኪሳችን አውጥተን የገነባ ነው። ትልቅ ኩራታችን ነው።
Yes ዳጊ፣ በዚሁ መሳ ለመሳ እንግዲህ ምዕራብ ሐረርጌ ደግሞ ኢቢኤስ የብርሃን ስጦታ መስጠቱ ይታወሳል። ምዕራብ ሐረርጌዎች አዲሱን ዓመት ከብርሃን ጋር አብራችሁ ማሳለፋችሁንም ነግራችሁናል። በድጋሚ እንኳን ደስ አላችሁ እንላችኋለን።
ሰብለን ግን ዝም ብዬ ሳያት አደይ አበባን ራሷን እየመሰለችኝ፣ አደይ አበባ እንደዚህ ቀጭን ሆና ቢጫ አለች ከላይ እንደሱ ነገር።
የማትቀጠፍ አደይ አበባ።
ምንም
የማትቀጠፍ አደይ አበባ።
አልቀጠፍ።
ስለዚህ አሁን እሷ አደይ አበባ ከሆነች ዳጊ ቅጠሏ ነው የሚለው አረንጓዴ ነው።
ቅጠሉ ግን ቶሎ ነው የሚረግፈው። አመሰግናለሁ። እየሰጠሽኝ። አንቺም አምሮብሻል በጣም።
አዎ፣ በጣም አምሮብናል፣ አምሮብናል። አዎ።
መሰልሽ በቃ
በጣም።
ቀብረር።
ሳሎን ላይ ቁጭ ብለው ቡናውን እስኪ አፍሉት፣ ምግቡን እዚህ ጋር አምጡት፣ እጣኑንም
እጣኑን።
አጭሱት።
እንደዛ የምትለዋ የምትባለው አዎ፣ ቀጭን እመቤት ትባላለች።
እመቤት መስላለች። እመቤት።
አዎ፣ ቀጭን እመቤት።
ቀጭን በትእዛዝ ማለት ነው።
ቀጭን ነው እመቤት።
ትእዛዟ ራሱ ቀጭን ነው። ብዙም እንደዚህ አያረዝም።
ንግግር አታረዝም።
በቃ አምጪው። አንዳንዴ ደግሞ በአይን ሁሉ አለ ታመጣዋለች።
ምንም መናገርም
ውሰጂው ትወስደዋለች።
ውጣም ግባም አለ። ሂድ ውጣም ሂድ ግባም አለ።
በቃ በአይን።
ግን የእናቶቻችን በጣም በእውነት በጣም ትልቅ ትምህርት ነው። እናት ልጆቿን በእጆቿ ምናምን ብቻ ሳይሆን በአይኗም ቀጥታ የምታሳድግበት ጊዜ ነው እና ትልቅ ነገር ነው። ጥሩ ሀሳብ ነው ያነሳሽ።
አይኑማ የማነሽ አይኑማ
አይኑማ።
አይኑማ የዘጊ አይናማ አይኑማ የሰብሊ አይናማ።
ገልበጥበጥ።
ኦሆ።
እሰይ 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 እሰይ።
እንኳን አደረሳችሁ። ስለ አይን ብዙ የተዘፈኑ ሙዚቃዎች ስላሉ እንደ አፌ ላይ መጣው ነው። የሸዋንዳኝ አይኔ አይኔ
አይኔ አያት
ውይ፣ እንደሱ ካነሳን ብዙ ነው የምንሄደው።
በድንገት
ደግሞ ባይኔ መጣሽ የቴዎድሮስ ታደሰ ደግሞ ባይኔ መጣሽ ብዙ አለ።
አይኗ ነው የሚለው።
የብስራት፣ አዎ። ልክ ነህ።
አበባ።
አቤት አቤት አመጣው።
የዓይኔ አበባ ነሽ፣ የዓይኔ አበባ ነሽ፣ የዓይኔ አበባ ነሽ።
Wow!
ደስ ይላል፣ ደስ ይላል በጣም።
እኔ ራሷ ምን እየመሰለኝ እንደሆነ ታውቃላችሁ? ልክ የበዓል ቀን ቤት ውስጥ ያለን እየመሰለኝ በቃ እንደዛ እንደ መጫወታ።
ድባቡ ደስ ይላል።
አሁን እዚህ ጋር የሌለው ምንድን ነው? እጣን የለም፣ ሳር የለም፣ ዶሮ
ቡና
ዶሮ የለም።
እዚህ ጋር የለም።
እና የዳጊ ረብሻ የለም።
የሰብሊ ዶሮ።
የኔ ዶሮ ደግሞ
ያቺ 12
አስባለ ስምንቷ።
እኔ ግን መተሽ እዛ ስንገናኝ እንድትገነጣጥልኝ ነው።
ሰብሊ ግን እኔ ካላየው አላምንሽም። የእውነት።
ቆይ እስኪ እዛ ማለት እዛ የምትኖሩ እንግዲህ እኔ ውሸት ይሆን ስምንት ብልት ነው የምትገነጣጥሉት አይደል? ያው እነሱ ይናገራሉ ቤተሰቦቼ።
ሳስባት ዶሮ Steak ሁላ የምታደርገው fried ምናምን የምታደርገው።
እንዲህ በሹካና በማንኪያ ምናምን እንዲህ ብታረገው
በላው ዶሮ። የአንቺ ዶሮ እንዴት ነበረ ግን? 12 ነበር።
አብቼ።
ጸጊ በዛ
ግን ለምን 12 እንደተባለ ግን ታውቃላችሁ? 12 ላይ ስለምጮህ መሰለኝ።
18 የመጀመሪያው ቀልድ ነው።
ይሄ እኮ ሰብልዬ የፈረንጅ ሲሆንስ ዶሮ ታዲያ ሰዓቱን እኮ አያውቀውም። 12 ሰዓት
ለዛ መሰለኝ 8 የሆነ አያውቁትም።
12 ሰዓት ስለሚጮህ ግን በጣም ተመችቶኛል። በቃ
በቃ አሪፍ ፍልስፍና ነው። ትክክለኛ ደግሞ
እኔ የሚመስለኝ ነው ለምን እንደከፋፈሏት በዛ ሰዓት ነው የምታነቃን ዶሮ።
12 ሰዓት ስለምጮህ እውነት ነው።
አሪፍ ሀሳብ።
እውነት ሳስበው እውነት ከዚህ ውጭ ሊሆን አይችልም እና
ዳጊ
ወደ በጉ ልምጣ።
እንጂ ዶሮ አንተዋት በቃ።
የዶሮን ጨርሳችኋል?
የዶሮን
ጨርሳችኋል። ወደ እኛ እንምጣ።
ወደ በጉ እንሂድ። እናንተ በግ
በግ
ገዛችሁ?
ትበልታለህ?
እኔ ዶሮም በግም ቤት ውስጥ የምባርከው እኔ ነኝ።
Father ስ?
እኔ ነው ተካ መተካካት ነው።
ደስ ይላል።
ያ ወንድ ልጅ ካለ ቤት ውስጥ
አይ ልምድ አለው ግን እውነት አርባ ምንጭ ደን ራሱ ፍየል እንትን ብሏል።
ፍየሏን እኔ ነኝ ጠቅ ያደረኳት።
እሱ ነው የባረከው።
አዎ።
ዮኒ አይችልም። ትችላለህ?
እዛ አካባቢም አልደርስም።
ትፈራለህ?
በጣም ድምጻቸውን ራሱ መስማት አልችልም ሲባል
ዶሮ አትልም?
ይፈራል።
ድምፁ ራሱ
ምንም አትባርክም?
አልባርክም፣ እፈራለሁ። I think አንዱ የሚመስለኝ ዶሮውን በጣም መግዛት እወዳለሁ እና እያሻሻው ነው የማመጣቸው። እለምዳቸዋለሁ ቶሎ እለምዳቸዋለሁ። እኔ ነኝ የምገዛው። ሾላ ገበያ ደንበኞቼ ማርያም።
የምር?
እኔ ግን በጣም እየገረማችሁ ነው።
እኔ ፍየሉንም ዶሮውንም
ስለተበላና ስለተጠጣ በግና ዶሮ ነው እያወራችሁ ያላችሁ። ዛሬ መስከረም 3 እኮ ነው። ዛሬ
አዎ፣ ለአሁን መስቀል ደረሰ።
እኮ መስቀል ደግሞ አለ ቀጥሎ።
ሁለተኛ ይገዛል ድጋሚ።
አዎ፣ ዶሮማ በጣም
አመት በዓልና አመት በዓል የሚያስመስሉት ነገር ሙዚቃዎቹ ናቸው። አሁን እኛ ሀገር ደግሞ ለሁሉም አመት በዓል የየራሱ አለ። የገና አለ። እኔ ሁሌ አዲስ አመት ሲመጣ በጣም መስማት የምፈልገውና አዲስ አመት የምር የሚመስለኝ ሙዚቃ የጋሽ ጥላሁን ገሰሰ
13 ወር ጸጋ።
እውነት እውነት እግዚአብሔርን እንቁጣጣሽ ነው የሚመስል።
በጣም።
እሱን ስሰማ እንዴት ደስ እንደሚል በቃ ራሱ በቃ በዓሉን feel አደርገዋለሁ። ድሮ ልብስ ሲገዛልሽ የነበረው ነገር ልብስ
ጫማ ለብሰህ ስትተኛ።
ጫማ
መጀመሪያ ይገዛልሃል። ከዛ ቤት ደግሞ ትለካል። ለመጣው ሰው ሁሉ ነው የምትለካው። ልጅነት በጣም ደስ የሚል ነገር።
ማሳየት በጣም።
ከዛስ አርገው ነው የምተኛው።
አዎ፣ ህጻናት ዋናው።
እረፍ ተብለህ አንተ እኮ አተኛም እንዲህ ብለህ እስኪተኙ ነው የምጠብቀው። ከዛ ልክ ሲተኙ ታደርገዋለህ። ጠዋት እንደዚህ already አድርገዋል።
ልጆች ቤት እየመጡ አባዮሽ የሚሉት ነገር እሱ በጣም ደስ የሚል ነገር አለ። ስዕሎች አሁን ጊዜውም በጣም በቃ ተሻሽሎ ተሻሽሎ እየተሳሉ የሚመጡ ስዕሎች ራሱ በጣም አዝናኝ።
አሁን እኮ ቀርቶ እሱ በስዕል እንደዚህ ማዞር ቀርቶ በዲጂታል ነው።
በዲጂታል ነው?
Send አድርጌልሻለሁ።
በዓላት ሁሉም የራሳቸው ነገር አላቸው። እንዳልከው ዳጊ አሁን ሚሻሚሾ ከፋሲካ ጋር እናያይዘዋለን። ገናም እንደዚሁ የራሱ አለው። በጣም ለመስቀልም አሉ ሙዚቃዎች፣ አዲስ ዓመት እንዳልከው ግን በዓላት የራሳቸው ነገር አላቸው። ለወላጆች ግን አዲስ ዓመት ከባድ ይመስለኛል። ኪስ ጥብብ የሚልበት ነው። ትምህርት ይከፈታል።
አዎ፣ እውነት ነው።
ለልጆች ወጪ ታወጣለህ። ይሄ የበዓሉ ወጪ አለ። ወጪ በጣም የሚበዛበት ይመስለኛል አዲስ ዓመት በተለይ።
በጣም ልክ አዲስ ዓመትን ደግሞ የበዓሉን ጨረስኩ ስትይ መስቀል ይመጣል።
መስቀል።
አዎ፣ በቃ እንቁጣጣሽ ደስ ይላል፣ ግን ኪስ በጣም ይፈታል።
ጸጋው ልክ ስታወራ ብዙ ወላጆች እያዩን ማለት ነው።
ብዙ ስለሆነ እውነትሽን ነው።
አዎ፣ ዩኒፎርም ይገዛል። ከዛ ደግሞ የበዓሉ ወጪ አለ አይደለም እንዴ?
እንዴ በጣም ብዙ ነው። እኛ አልደረሰም።
አልደረሰብኝም።
ለምን?
በእቅድ ነው የምመራው። በእቅድ ነው የምመራው።
ቀድመህ ነው የምገዛው።
ስለዚህ ይዘለላል ማለት ነው።
በእያንዳንዱ ወር እቅድ አይደለም ኪኪ? ኧረ እባካችሁ ተው።
እሺ።
እንዴት ነው? እኔ ከቤተሰብ ጋር ተሰብስቤ ነው ጠቅላላ ያሳለፍኩ። ደግሞ የመጀመሪያም ስለነበረ ከወጣው የመጀመሪያ ስለነበረ ደስ የሚል አዲስ ዓመት ነው ያሳለፍኩት። ሁሉ ነገር ቤተሰብ ጎረቤት ተሰብስበው ነው ያሳለፍኩት እና ደስ የሚል ድባብ ነበር። አንቺ ጋር እንዴት ነበር? ተሰብስባችሁ?
በዓል አዎ፣ ሁሌ በቃ በዓል ሲመጣ ካልተሰበሰብሽ እኮ በዓል አይመስልም። በዓል አንዱ እኮ ደስ የሚለው ነገር መብላት መጠጣቱ ሳይሆን ሌላ ቀን ልንበላ እንችላለን፣ ዶሮም በግም ሁሉም ነገር። ግን የበዓል ቀን ሲሆን ደስ የሚለው እንሰበሰባለን። ይሄ ቤተሰብ በቃ ይመጣል። እኔ ብዙ ጊዜ ያው ሞጆ ነው ማሳልፈው። ሁሌ እንደምናገረው እናቴ ቤት ሄዳለሁ። የተሰራ ነው የምበላው፣ ተሰርቶ ይጠብቀኛል።
አሁን ተመልሷል። የቅድሙ ጥያቄ ዶሮ ላይ እንዴት ነሽ ያልሻት?
ተሰርቶ ነው የጠበቀው። ስለዚህ
እንዳይጠፋብሽ ግን አልፎ አልፎ ስሪ።
አይጠፋብኝም። በነገራችን ላይ አይጠፋብኝም።
ፌጦ በሎሚ ተደርጎ በባዶ ሆድ መስከረም 1 ጠዋት ላይ ይበላል።
ጨጓራ ግን ያማል እሱ ነገር።
ማይግን ፌጦው ይበላል ጠዋትና like
እንደ መድኃኒት።
Fresh restart ማድረግ መሰለኝ።
የነበሩ ነገሮችን እንዳለን ፌጦ መድኃኒት አይደለም?
አዎ፣ ፌጦ መድኃኒት ነው። ፌጦ መድኃኒት ነው የሚባለው normally ም እና ይሄ በቃ fresh start እንደ ስልክ እንዴት ነው አንዳንዴ በቃ እንደዛ አመቱንም በቃ
አጥፍተህ እንደምታበራው።
አመቱ አሁን ለተማሪዎች ጥሩ የትምህርት ዓመት የምንመኝበት፣ ለታመሙ ሰዎች ምህረት የሚሆንበት እንዲሆን የምንመኘው።
እንደዛ ነው የሚጀምረው።
በተለይ ትምህርት ላይ ላሉ ሰዎች በቃ ትምህርት እኔ ትምህርትን ሁሌ ሳስበው አባቴ የሚለው ነገር አለ እና የየዕለቱን ካላነበብከው ሲጠራቀም ይከብዳል ይላል እና ለተማሪዎች በዚህ ዓመት በቃ እንዲቀላቸው፣ ዓመቱ መጨረሻ ላይ እንዲቀላቸው የየዕለቷን ማንበብ ትልቅ ነገር ነው እና ትምህርት ሊጀመር ስለሆነ ይችን ነገር እንደ አንድ ነገር ቢይዟት ጥሩ ነው ብዬ
ፌጧ ላይ ማለት ነው።
ፌጧ ላይ ሲሰጡ።
አብራ በጋራ።
አዎ፣ የፌጧ ጉርሻ እኛ ቤትም አለች። ዳጊ እንኳን አነሳት። ጎምዛዛ ነች በጣም፣ ሁሌም በትግል ነው ማለት ሁሌ ደስ ብሎን አንጎርሳትም፣ አጉራሻለች። አሪፍ ልምድ ነው። ያው የራሱ የሆነ ምክንያት ይኖራል። ብዙ አላውቀውም።
የቅዳሜ ቤተሰቦች
ፌጦ።
አዎ፣ ፌጦ።
እንዴት ናቸው?
ፌጦ ላይ እንዴት ነው?
ፌጦ አይደል? አዎ፣ ጠዋት ጠዋት አዎ።
አለ።
ይበላል።
አዎ።
በጣም።
አሁን አዲሱን ዓመት ምክንያት በማድረግ ምን አለች ጸጊ?
ምክንያት በማድረግ
ዘፍናለች።
አይ ቅድም እኮ ዳጊ ጥሩ ነው ያነሳው። በጣም ብዙ ዘፈኖች አሉ በዓል የሚያስታውሰው። እንደ በሬ ሻኛ ከሰው በላይ ያውላችሁ የእድሜ ጎዳና ይስጥልን መተናነጣችሁ አንጣችሁ አገሩን ጥጋብ ቅየው ሰላም አውድማውን ፍሬያማ ያድርግልን። የታለች የቤቱ እመቤት በአንድዬ ፍቃድ አስተናግድን መጣን ይቅረብ ገበታ።
እሰይ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንምነሽነሽ አበባ።
አንደኛ ነው።
እንኳን መጣሽ
በአበቦች መሃል እንምነሽነሽ
እንቁጣጣሽ
አበባ
ሰይ ሰይ አዲስ ዘመን
አበባ አበባ አበባ
እንቁጣጣሽ እንኳን መጣሽ በአበቦች መሃል እንነሽነሽ።
ኒውር ላይ ሁሌ የማጠፋ ሀመልማልና አስቴር።
ሀመልማል፣ አዎ።
የሀመልማልም አለ።
የሀመልማልም አለ።
ረሳሁት ግን።
በጣም ጥሩ። ይሄ ሰፊ እድል ነው በእውነት የተሰጣችሁ ጸጊና ሰብሊ።
እንዴት ተጠቀምንበት?
ይሄን እድል እንግዲህ አመቱ ሙሉ
በነካ እጃችሁ single ኣችሁንም
እኔ እንኳን አውለቃለሁ ብያለሁ። ያው ማይቀር።
የማይቀር ስለዚህ በዚህ አጀማመራችን ዳግዬ አሁን ወዴት እንገባለን? ዳግ አቤት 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 አቤት!
ግራና ቀኝ።
ደግሞ ችሎታ እናያለን።
እነሱ ከያዙት በፊት እኛ የያዝነውን ብንሰጣቸው አይሻልም?
እሺ ሳይ
አይሻልም?
አዎ፣ እውነት ነው፣ እውነት።
ሰጥቶ መቀበል ይሻላል።
ጎሽ።
ሰጥቶ መቀበል ደስ ይላል።
Give and take ይለዋል።
ያለንን እንስጣቸው፣ ከዛ
ስለዚህ
እንስጣቸው መጀመሪያ።
እነሱ ያላቸውን ይሰጡናል።
አዎ፣ እኔ አሁን ለመስጠት አስቤያለሁ።
ጥሩ ሀሳብ።
ስለዚህ ሁላችሁም ለእያንዳንዳችሁ ወንበር ላይ የተሰጣችሁ የተለጠፈላችሁ ስጦታ አለ።
የተለጠፈም?
Wow!
ያለውም የሌለውም አለ።
የሌለውም አለ፣ ግን ሁሉም አይደለም፣ እድለኛ የሆነ።
ስለዚህ ወንበራችሁን ፈትሹት።
የወንበር ሽልማት ነው።
ፈትሹት። የመጀመሪያው ላይ
ወንበራችሁን check አድርጉ።
ወንበራችሁን ፈትሹት።
የመጀመሪያው
የመጀመሪያዋ ላይ
በፊት ለፊት በኩል።
እዚህ ጋር እንደዚህ መነሳት አያስፈልገውም። እንደዚህ
አንድ እዛ ተገኝቷል። Wow! አንድ ተገኝቷል።
የ1,000 ብር ካርድ፣ ዶሮና እንቁላል። እሺ
ዶሮና እንቁላል እዛ ጋር።
ፈልጉ። ሌላ ምን አገኘሽ?
ተገኝቷል። ተገኝ
የ1,000 ብር ካርድ።
1,000 ብር ካርድ።
ከፍ ከፍ አድርጉና እስኪ ያገኛችሁ አንድ ያሳዩ። ከፍ አድርጉና ዶሮና እንቁላል 1,000 ብር ካርድ፣ ምስጋና የ1,000 ብር ካርድ እና ዶሮና እንቁላል ጋሼ።
ባለ 1,000 አለ። ምስጋና አለ። አዎ ጋሽ
ሁለት ቤተሰቦች፣ የቅዳሜ ከሰዓት ቤተሰቦች ዶሮና እንቁላል፣ ሁለት ደግሞ ባለ 1,000 ብር ካርድ፣ አንድ ሰው ደግሞ ምስጋና ደርሷታል። ስለዚህ ከምስጋናው እንጀምርና ወደ ሌሎቹ እናልፋለን ማለት ነው። የ2018 የመጀመሪያው ምስጋና የደረሳታለች። ማን በንታወቅ እስኪ።
ስሜ አለም በቀለ ይባላል። የመጣሁት ከቃሊቲ ነው።
ቃሊቲ።
አዎ፣ በመጀመሪያ ለዚህ ሰዓት ስላደረሰን ለቸሩ መድኃኔዓለም ክብር ምስጋና ይገባዋል።
አሜን።
እንኳን ለ2018 ዓመተ ምህረት በሰላም አደረሰን።
እንኳን
በመጀመሪያ የሀገር ሰላም ነው የሚቀድመው። ሀገራችንን ሰላም ያድርግልን። እንዲሁም ግድባችን ተመርቋል። እሱም ብሩህ ነው። ላሳየን ክብር ምስጋና ለመድኃኔዓለም። ከዚህ በመቀጠል ምስጋና የማቀርበው ለቤተሰቦቼ፣ ለልጆቼ፣ እንዲሁም ለጎረቤቶቼ፣ ለስራ ባልደረቦቼ በጠቅላላ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ አደረሰን እላለሁ። አመሰግናለሁ።
ስለዚህ መልእክቱ ለመላው የቃሊቲ ማህበረሰብ ተላልፏል ማለት ነው።
በጣም አሪፍ።
ንግግሯ የፍቅር አዲስን ንግግር ይመስላል ልበል?
ወፈር ነገር ይመስላል። ፍቅር አዲስ
ሙዚቃ ላይ እንዴት ነሽ?
ብዙ አይደለም።
አዎ፣ ግን እስኪ አንድ ጀባ
ትሞክሪያለሽ ግን? እስኪ አንድ ጀባ በይ።
እስኪ አንድ
የአበባዮሽ ነው።
ኧረ የፈለግሽው እኛ remix ም አድርጊው።
ደስ ያለሽን አንቺ።
ሆ ብለን መጣን፣ ሆ ብለን፣
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ለምለም፣ ለምለም፣
እማማሉ ብለን፣ አበባየሆሽ አበባየሆሽ እንኳን ለ2018 በሰላም አደረሰን።
ለምለም ለምለም፣ ለምለም፣ ለምለም።
አበባየሆሽ አበባየሆሽ
በቃ አሪፍ ነው። Power አለ። ከእኔ ይሻላል።
ቃሊቲ ተመቻቸው።
2018 ያለችበት ፍጥነት።
በጣም ወዲያውኑ ዜማ ወሰደባት።
አዎ። እናመሰግናለን በጣም።
እናመሰግናለን።
ለአንቺም መልካም አዲስ ዓመት ይሁንልሽ። ስለዚህ በዚሁ ወደ ግራና ቀኝ ብለን ችሎታ እንፈልጋለን።
እዛ ጋር ይታየኛል። ቅድም ጥሩ ድምፅ ሰምቻለሁ እና እስኪ ምን ይዘል እንደመጣ ለቤተሰቦቻችን ንገረን እስኪ።
ራስን አስታውቀህ።
እሺ፣ አመሰግናለሁ።
ማን ልበል ስምህ?
ስሜ ኢዮብ መዝገብ ይባላል። ያው የመጣሁት ከሀይቆች ምድር ደብረ ዘይት ቢሾፍቱ ከተማ ነው።
ደብረ ዘይት። አዎ፣
መምህር ነኝ። ልክ እንደ ይሁንዬ አንዳንድ ጊዜ እጽፋለሁ ሳይሆን እቸካችካለሁ ትንሽ። ስለዚህ ከግጥሞቼ መካከል አንድ ሁለቱን ላቀርብላችሁ። በነገራችን ላይ መጀመሪያ ያው ቤተሰቦቼን ማመስገን እፈልጋለሁ። ብቸኛ በሀዘን የተጎዳች ወላጅ እናቴን ብዙ ጊዜ አስቀይሜያታለሁም አሳዝኛታለሁም። በሀገር እንግሊዝ ነው የምትኖረው፣ እየታመመች እሷ ለእኔ ነው የምትኖረው እና እናቴን ብዙ ስላስቀየምኳት በእናንተ ፊት ይሁንዬ ይቅርታ ልላት እፈልጋለሁ። እያየች ስለሆነ እናቴ ይቅርታ አድርጊልኝ። በጣም እወድሻለሁ። በጣም ከልቤ እወድሻለሁ። ሺህ ዓመት ከኔ ቀንሶ ለአንቺ ይስጥሽ ላለው አስቱዬ በጣም እወድሻለሁ። አስቴር ተፈራ መልካ ትባላለች። ታናሽ እህቴም እዛው እንግሊዝ ሀገር ነው የምትኖረው፣ ኢንዲያ ዱሬቻ ትባላለች። እወዳችኋለሁ። እንዲሁም ደብረ ዘይት ያሉ ጎረቤቶቼ አመሰግናለሁ። እወዳችኋለሁ። And then ኢቢኤስ ደግሞ ይህንን አጋጣሚ መቼ አገኛለሁ ብዬ በጉጉት እጠብቅ ነበረ። Because this is my brand ቴሌቪዥን ጣቢያ ነው ኢቢኤስ። So ለኢቢኤስ አንድ ጊዜ አሁን ወደ ተዘጋጀሁበት ነገር እሄዳለሁ።
እሺ እንግባ።
በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍስን ስታጣራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር የዚህን ሰው ክነት ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ለሱስ ባለዳው ነኝ ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብልኝ አይተኛም ቀን ከሌት ለደስታዬ ሲዋትት ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ እንቅልፍ አትተኛም ወይ እንደ ሽባባው ልጅ እንደዛች ዘማሪ እንቅልፍ አትተኛም ላለች ለፈጣሪ አድርጎሽ ካህኔ ስንቱን እንዳሳለፍን እንዴት እንደነበርን እስኪ አንቺው መስክሪ። በቤቴ ሞልቶልኝ ደስታና ፍስሐ በፍቅርሽ ሱባኤ ገብቼ ንስሐ ምስልሽን ፊቴ አይቼው ነበረ ግን አላለልኝም ድንገት ተሰወረ። ዳግም ተመለሺ ቁሚልኝ ከጎኔ ምስልሽ ቀርቶብኝ ሳትርቂ ካይኔ ልቤም እንዳይፈራ ሆነሽልኝ የኔ የገነት ቁልፍ ሆነሽ ላልገባ ኩነኔ ፍቅርሽ ሞራል ይስጠኝ ጠረንሽም ወኔ ባለንጋ ጣቶችሽ በእጆችሽ ደባብሺ በእንጆሪው ከንፈርሽ ሳሚና ፈውሺ አድኝኝ ላድንሽ ልበልሽ ካህኔ አንቺን ካሰበብኝ አስመልጬሽ በድል ከቅፌ እንዳትወጪ እንዳደርግሽ የኔ የነፍሴ ከለላ ሀ ሴት ነሽ ካህኔ። አዎ የነፍሴ ከለላ ሐሴቴ ነሽ ለኔ፣ ከፊደል ገበታ ቀርበሽ ከየኔታ፣ ከማጀት ከጓዳ ሰም ወርቁ ሲቀዳ፣ ሀግዝ ለግዝ አንደበትሽ ባይስ መልእክተ ዮሐንስ ባታውቂ አቦጊዳ፣ ለፍቅር ባትመንኝ ወጥተሽ ምድረ በዳ፣ ባይሽም አልጠግብሽ እንኳን ለአንድ ሁለቴ በቀን 10 ጊዜ። ማስታወሻነቱም ለውዷ ድንቋ ልጃችን አርቲስት እጅጋየሁ ሽባባው ጂጂዬ ይሁንልኝ። አመሰግናለሁ።
Wow!
በጣም ደስ ይላል። አሁን ከአንተ የተማርነው የይቅርታ ልብ በአዲስ ዓመት ብዙ ሰው ጋር መሆን ያለበትም፣ ምክንያቱም አዲስ ዓመትን ስንጀምር ልባችንን አጽድተን ለሰው ይቅርታ ብለን ስንጀምረው ዓመቱም የተቀደሰ ይሆናል እና አንተ ያረከው ነገር ለእናትህ ትልቅ ነገር ነው። እግዚአብሔር ይባርክህ።
በጣም
በጣም
እናመሰግናለን። እንግዲህ እናቱን ባሉበት መልካም አዲስ ዘመን እንመኛለን። እንግዲህ ይበር ይበል ብለናል። መጽሐፍ ደግሞ ተመርቆ አይደለ ተጽፎ ተሰንዶ እንገናኛለን። በመጽሐፍ ዝግጅታችን ደግሞ ከምንጋብዝ ለዚህ አብቃ ወንድማችን፣ እናመሰግናለን።
እሺ፣ ከዚህ ወገን ደግሞ
ጀርባዬን እየከበደኝ ነበር። እንደዚህ
እናወርድላለን። አሁን ይወርድላል። እሺ፣ ማንም በል እንተዋወቅ።
እሺ፣ አመሰግናለሁኝ። ስሜ ሙባረክ ሀምዛ ይባላል።
እሺ።
የመጣሁት ከቆንጆቹ መገኛ፣ ከጥበብ መፍለቂያ፣ ውበት ገበያ ላይ ወጥቶ ከሚነገድባት ከወሎ ምድር ደሴ ነው የመጣሁት።
ደሴ ደሴ ደሴ።
የቆንጆ ሀገር።
ምን ይዘህ ልመጣ?
እስኪ ትንሽ ከባህል ድባቡ ወጣ ላርጋችሁና normal ዝም ብዬ የተዘጋጀሁበት አንድ አጠር ያለ ዘፈን አለች። እስኪ እሷን ልበላችሁ።
አሪፍ።
ውብ አለሜ ነይ ነይ አለሜ ብሷል ድካሜ፣ አወይ ልቤ ደጓት ራሴ አስጥሉኝ ነፍሴ፣ ባከነልሽ ፍቅር ቢያምሰው አንቺ እንደው አድርጊ ማሰኝም ከአንድ ሰው፣ በዳዊት ዝማሬ በማርያም ውዳሴ ጧት ማታ በጸሎት ስተጋ ለነፍሴ፣ ዓለም በውበቷ ስባያ ጓጓችኝ 2 ወር ሁዳዴ ሳታድር ለነፍሷ ማይተቧን ዋሉኝ ማይተቧን ዋሉኝ ማይተቧን ዋሉኝ የምትፈታው እሷ፣ በፍቅር መናኔ ቢመለኩስ ገላ ይቀመስ የለም ወይ ጠግቦስ ባይበላ፣ ፍቅርን ዘክረሽው ጸበል ከጠራሽኝ ለእኔም ላንቺም ስትይ ጽድቁን አቅምሽኝ፣ ላፋ መልክ ካልሆነ የምላት ወዳጄ ተመኘኋት እንጂ አልገባችም ከእጄ፣ ጸባዩ አይታወቅ ሁሉ ያማራት እሳት ሲሏት ውሃ ማር ሲሏት ሬት።
በጣም አሪፍ አድርገህ ነው የተጫወተው። ሁላችንም ነው በቃ
በራሱ
በጣም ነው የሰማነው።
ኡፈይ በጣም አሪፍ ነው።
ግን ደግሞ አንድ የባህል ቢጨምር ነው
የባህል አንድ የወሎ ሙዚቃ እጣኑን እንኳን ጥለው መጣ።
ለበዓሉ የሚሆን ደግሞ አንድ
ቢያንስ ሙዚቃውን እስኪ እንትን በል።
ቀጣይ ስመጣ ቃል ገባልሽ።
እሺ።
እንዴት ነው አገሩ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ፣ ከቅቤው ከማሩ ከሸቱ ከምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ አመሼ፣ ከቅቤው ከማሩ ከሸቱ ከምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ አመሼ፣ የፍቅርን ጎቻ የሚቋደሱበት የሁሉም አዳራሽ የውበት አዳራሽ እናት አለም ደሴ ይብላኝ ላላወቀሽ ባቲና ኮምቦልቻ
ጀብነሽ የነሸግዬ የማይጠገቡ የጠጁ የጮማው አይጠፋም ከልቤ ዘብዘብ የሚለው የነጩ ዛላ
ተላላ
ተላላ ተላላ ነው ቤቷ፣ ተላላ ነው ቤቷ ከላላ ከላላ ነው ቤቷ
ተላላ
የሚያምረው አንገቷ።
አቤት እናንተ ግን እኔ አሁን ተቀባብላችሁ ነው የተቀመጣችሁ። ሙዚቃ ይከፈትላችሁ እንዴ? ሙዚቃ ይከፈት ይሻለናል። ሙዚቃ ክፈት።
ባልንጀሮቼ ግቡ በተራ፣ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ፈተን ይዛል ጉልበቴ። አላት ቃል ኪዳን የተስፋ ምድር፣ ብትፈተን ቆመች በፍቅር። ያለፍነው መንገድ የተጓዝንበት አስተምሮናል ፍቅር አንድነት። የእናት አባቱ የአገር ምርቃት እናት ኢትዮጵያ የሚጠብቃት። አሃ አሃ ኦ አሃ ኦ አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ ልግባ። ሀገር እናቴ መግቢያ ናት ቤቴ፣ በሷ አይደለም ወይ ክብሬስ ኩራቴ። አበባ የሻይ መጣ አዲስ ዓመት፣ ፍቅርና ሰላም ይብዛ በረከት፣ ይወርዳል ሰላም ጸጋ በረከት፣ እኛ ልጆቿ ስንሆን በአንድነት። አሃ አሃ ኦ ኦ አሃ አሃ ኦ ኦ። ታየኝ ታየኝ አውዳመት ታየኝ አውዳመት ሰላም ፍቅር ይላል መንፈሱ፣ ታየኝ አውዳመት።
የ2018 የመጀመሪያዋ ቅዳሜ በቅዳሜ ከሰዓት ተጀምራለች። በእንዲህ መልክ እስከ ፕሮግራማችን ፍጻሜ አብራችሁ ሁኑ።